አብራችሁን ቆዩ።
ሰላም፣ እንዴት አላችሁ? የቢቢሲ አማርኛ ራዲዮ አድማጮች፣ የአርብ ምሽት ስርጭታችንን ይዘን ስቱዲዮ ገብተናል። አቶ እስክንድር ነጋ ድብደባ እንደደረሰባቸው ጠበቃቸው መረጃው አለኝ ይላሉ።
ድብደባው የተፈጸመብኝ ሁለት በሁለት በሆነ ክፍል ውስጥ አስገብተውኝ ነው ብሎ የበለጠ መረጃ እንደሰጣቸው ነግረውኛል።
አቶ ጀዋር ሞሐመድ የረሃብ አድማ ላይ ናቸው ሲሉ የኦፌኮ አመራር የሆኑት አቶ አዲሱ ቡላላ ነግረውናል።
አሁን በረሃብ አድማ እንዳለ ነው የምናውቀው። አቶ በቀለም እንደተከላከለ ነው የሰማነው። ረሃብ አድማ መጀመራቸውን እናውቃለን።
ካሌብ ሞገስና ምረተ ስላሴ መኮንን አብረናችሁ እንቆያለን። ጠቅላይ ሚኒስትር አብይ አህመድ ዛሬ ለሕዝቡ መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ የተፈጠረውን ግጭት አስመልክቶ ነው መልእክት ያስተላለፉት። ወታደራዊ መለዮ ለብሰው በብሔራዊ ቴሌቪዥን ጣቢያ መልእክታቸውን ያስተላለፉት ጠቅላይ ሚኒስትሩ በብሔር ጥላ ስም የሚያስተኩሱ ኃይሎች ለሕግ መቅረብ አለባቸው ሲሉ ተደምጠዋል።
በነበረው ሂደት ውስጥ ተኳሾች ከሞላ ጎደል ለመያዝ ጥረት ተደርጓል። ለዚህም የሕግ አስከባሪ አካላት ምስጋና ይገባቸዋል። ነገር ግን በሂደቱ ተኳሽ ብቻ ሳይሆን አስተኳሾችን መለየት አለባቸው። በውስጥ ተሰግስገው ሌብነታቸውን፣ ስራ የማይሰሩ መሆናቸውን ሸፋፍነው በብሔር ጥላ የሚያስተኩሱ ኃይሎችም በግልጽ መለየትና ለሕግ መቅረብ አለባቸው። ያሳለፍናቸው ሶስቱ ሰኔዎች በቂ ትምህርት የተገኘባቸው ስለሆነ የሕግ አስከባሪ አካላት ከዚህ በመነሳት በዚህ ጉዳይ ላይ በቀጥታም በተዘዋዋሪ የተሳተፉ ሰዎች በተሳትፏቸው ልክ በሕግ እንዲጠየቁ ማድረግ ይኖርብናል።
ጠቅላይ ሚኒስትሩ አክለውም በቁጥጥር ስር የዋሉ ሰዎች የሚዳኙበት የሕግ ሂደት ፍትሐዊ ይሆናል ሲሉ አስረግጠዋል።
እንደ ከዚህ ቀደሙ ጥፍር አንነቅልም። እንደ ከዚህ ቀደሙ በጨለማ ቤት ሰው አናስቀምጥም። ለምርመራ አንገርፍም። በሕግ ነው ሕግ የምናስከብረው። ማንም ከሕግ በላይ አለመሆኑን በግልጽ ማሳየት ይኖርብናል። ማንም ከሰላማዊና ዴሞክራሲያዊ የትግል ስልት ውጪ እኛን ማንበርከክ እንደማይችልም ማሳየት ይኖርብናል። ጦርነት የማያውቁ ሰዎች በከተማ ጦርነት ሊያስተምሩን ሲሞክሩ ጦርነት ምን እንደሆነ ማሳየት ይኖርብናል። ማሸነፍ እንዴት እንደሚቻል የማያውቁ ህልመኞች ባዶ ህልማቸውን በፌስቡክ ሲነዙ በዚያ መንገድ ማለም እንጂ ህልማቸውን መፍታት እንደማይችሉ ማሳየት ያስፈልጋል። ኢትዮጵያ ውስጥ ከእንግዲህ በኋላ ሰላማዊ ዴሞክራሲያዊ የሀሳብ ፍጭት ብቻ ነው የስልጣን ባለቤት የሚያደርገው። ሀዘናችን እንደተጠበቀ ሆኖ ማዘን ብቻ ሳይሆን ሀዘን ማስቆም የሚችል አመራር መስጠት ደግሞ ይኖርብናል። ወንጀለኞች ለህግ ማቅረብ፣ ወንጀል ለመስራት የሚዳዱ ሰዎች ከእንግዲህ በኋላ ኢትዮጵያ ውስጥ ድራማ እየሰሩ ሰው መግደል የማይቻል መሆኑን በተግባር ማስተማር ይኖርብናል።
ማክሰኞ ዕለት በቁጥጥር ስር የዋሉት አቶ ጀዋር መሐመድና አቶ በቀለ ገርባ ትላንትና ጠዋት ፍርድ ቤት ቀርበዋል። ከድምፃዊ ሀጫሉ ሁንዴሳ ቀብር ጋር በተያያዘ የተፈጠረውን ውዝግብ ተከትሎ ነው በቁጥጥር ስር የዋሉት። ከኦሮሞ ፌዴራሊስት ኮንግረስ አመራሮች አንዱ የሆኑት አቶ አዲሱ ቡላላን አቶ ጀዋር ስለሚገኙበት ሁኔታ ጠይቄያቸው ነበር።
በትላንትናው ዕለት ምንም አይነት እንቅስቃሴ እዚህ በአዲስ አበባ ከተማ አስቸጋሪ ነበር። የነበረን አማራጭ በስልክ ቤተሰቦቻቸውን መገናኘትና ያሉበትን ሁኔታ ማወቅ ነበር። ቤተሰቦቻቸውን ለማግኘት ሞክረን ነበር። ቤተሰቦቻቸው ምግብ ሰርቶ ከቤት ከጀዋር ቤት እነሱ ወዳሉበት ሊንቀሳቀሱ መውጣት አትችሉም አሏቸው። ምግብ ነው የምናደርስላቸው እኛ ቤተሰቦች ነን ብሎ ቢጠይቁም ቢለምኑም አይሆንም፣ እናንተ አትወጡም፣ ምግብ ማድረስ አትችሉም ተብሎ እንዲሁ ቤት ውስጥ ታፍኖ ነው ያሉት። ከዛ በኋላ ወደ ከሰዓት አካባቢ ሚዲያ መስማት እንደቻል ፍርድ ቤት እንደቀረቡ መስማት ችለናል። ከዛ ውጭም ደግሞ ቤተሰቦቻቸው ጋር ደውለን ቤታቸው እንደተበረበረ ሰምተናል። ከዛ ውጭ ደግሞ ዛሬ ጠዋት ላይ ቁርስ ለማድረስ እንዲሁ ምግብ አዘጋጅቶ ሊንቀሳቀሱ ሲሉ መውጣት አትችሉም፣ ምግብን ማድረስ አትችሉም፣ እናንተ መውጣት አትችሉም ተብሎ ቤት ውስጥ ታፍኖ እንዳሉ ነው የሰማን። እኛ እንደ ኦሮሞ ፌዴራላዊ ኮንግረስ ጠበቆች መድበን ጠበቆችን አነጋግረን ሄዶን እንዲያናግሩና እንዲያገኟቸው ያሉበትን ጤንነትም ሆነ ሰላም እንዲያውቁና ለሕዝቡም እንዲያሳውቁ፣ መርዳት ያለባቸውንም ነገር እንዲረዱ ብለን ልከናቸው ነበር እና ጀባር ሁሴን የሚባሉ ጠበቃ እነሱም ሄዶ ነበር። ዛሬ ዕለት ሄዶ አርብ ስለሆነ ዛሬ ማግኘት አትችሉም፣ ሰኞ ማግኘት አትችሉም፣ መጠየቅ አትችሉም። ስለዚህ ማክሰኞ ተመልሳችሁ ኑ ተብሎ እንደወጡ አሁን ከሰዓት መረዳት ችለናል።
አቶ ጀዋር መሐመድ የረሃብ አድማ መጥተዋል የሚሉ ወሬዎች ይሰማሉ። ስለዚህ ጉዳይ የሚያውቁት ነገር አለ? አቶ ጀዋር መሐመድ የረሃብ አድማ ላይ ናቸው።
የጀዋር መሐመድ እህት ራዲያ የምትባል ሄዳ ነበር። ምግብና አንዳንድ ልብስ ስታደርስለት ለመጀመሪያ ጊዜ አስገብቷታል። ምግብ አልቀበልም፣ ራብ አድማ ላይ ነኝ፣ ልብስ ብቻ ስጪኝ እንዳላት ሰምተናል። እስካሁን በራብ አድማ እንዳለ ነው የምናውቀው። አቶ በቀለም እንደተከላከለ ነው የሰማነው። ራብ አድማ መጀመራቸውን እናውቃለን። እስካሁን ምግብ እያገኙ አይደለም። ያሉበት ሁኔታ የሚያሰጋና የሚያሳዝን ነው።
ምንድን ነው ታዲያ ፓርቲያችሁ የሚጠብቀው? የፍርድ ሂደቱን በተመለከተ ከዚህ በኋላ ምን ይሆናል ብሎ ይጠብቃል?
አንደኛ እነሱ የተያዙበት አግባብ ለማንኛውም ኢትዮጵያዊ ግልጽ እንደሆነ በጣም አግባብ የሌለው ሕጋዊ መሰረትን ያልተከተለ አያያዝ ነው የተያዙት፣ ማለትም ቁጥጥር ስር የዋሉት። ያ ማለት እነዚህ ሰዎች ለምን ተያዙ ማለታችን ሳይሆን እነዚህ ወንድማችንና የትግል አጋራችን የሆነ ሃጫሉ ሁንዴሳ ባረፈበት ጊዜ ሁላችንም በከፍተኛ ሀዘን ውስጥ ነበር። እነሱን እንዲሰብስቦ ማሰራቸው ተገቢ አይደለም በመጀመሪያ ደረጃ። ሁለተኛ ደግሞ ከቁጥጥር ስር ከዋሉበት ጊዜ ጀምሮ ከጠበቆቻቸው ጋር፣ ከቤተሰቦቻቸው ጋር፣ ከሐኪሞቻቸው ጋር መገናኘት ህገ መንግስታዊ መብት አላቸው። ይህ መብት ሊጠበቅላቸው ይገባል። ይህን መንግስት ሊያስጠብቅላቸው ይገባ ነበር። ይሄ እየተደረገ አይደለም።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚደንት አቶ እስክንድር ነጋና የፓርቲው የድርጅት ጉዳይ ኃላፊ አቶ ስንታየሁ ቸኮል ትላንት አራዳ መጀመሪያ ደረጃ ፍርድ ቤት ቀርበው ነበር። አቶ እስክንድር ለሐምሌ 12፣ አቶ ስንታየሁ ደግሞ ለሐምሌ 9 ቀነ ቀጠሮ እንደተሰጣቸው ጠበቃቸው አቶ ሄኖክ ኃይሉ ለቢቢሲ ተናግረዋል። አቶ እስክንድር በቁጥጥር ስር ከዋሉ ጀምሮ ሊያገኟቸው እንዳልቻሉ የተናገሩት ጠበቃው ዛሬ ስለነበረው ሁኔታ ለምህረተ ስላሴ መኮንን ቀጣዩን ነግረዋታል።
አቶ እስክንድር ነጋን በተመለከተ ከቤተሰቦቻቸው አሁን የደረሰው መረጃ ነው። ብርበራ ሊፈጸም ቤታቸው ይዘዋቸው ሄደው ነበርና ቤተሰቦቻቸው ከባድ ድብደባ እንደተፈጸመባቸው አሳውቀውኛል። እና በፖሊስ ቁጥጥር ባሉበት ወቅት ከባድ የሆነ የሰብአዊ መብት ጥሰት እንደተፈጸመባቸውና በፖሊስ አባላት ድብደባ ተፈጽሞባቸው ቤተሰቦቻቸው ያዩቸው መሆኑን እርግጠኛ እንደሆኑ ከነሱ አጣርቼ ማረጋገጥ ችያለሁ። እና እንደዚህ አይነት አሳዛኝ ነገር ተፈጽሞባቸዋል ለማለት ነው።
ምንድን ነው ያሉ? ምን አይነት ነገር ነው የተፈጸመባቸው? ምን አይነት ሁኔታ ውስጥ ነው አቶ እስክንድር ያሉት አሁን?
እንግዲህ የነገሩኝ ነገር ምንድን ነው? አቶ እስክንድርን ማንም እንዲያገኛቸው አልተፈቀደም። ክልከላ ውስጥ ነው ያሉት። ትናንትና የቢሮው ፍተሻ እንደተካሄደ ዛሬ ደግሞ ቤት ላይ ፍተሻ ለማካሄድ ይዘዋቸው ሄደው ነበረ። ፖሊሶቹ ይዘዋቸው በሚሄዱበት ጊዜ እነዚህ አሁን ስማቸውን ለደህንነታቸው ሲባል መጥቀስ የማልፈልጋቸው የቤተሰብ አባሎቻቸው፣ በጣም በጣም ቅርብ የቤተሰብ አባሎች አቶ እስክንድር ከባድ ድብደባ ተፈጽሞባቸው እንዳዩ ይህም ደግሞ እንዳሳዘናቸው ነው ለእኔ የገለጹልኝ። እና ዝርዝር ነገር ለማውራት ፈልጌ ነበረ። ነገር ግን በአካባቢያቸው የፖሊስ አባላት ስላሉ ከዛ በላይ መነጋገር ስላልተቻለ ስልኩ በዚሁ አጋጣሚ ተቋርጧል።
ትናንትና ቢሮ ተበርብሮ ነበረ።
የፓርቲው ጽሕፈት ቤት እንግዲህ መደበኛ የስራ ሰዓቱን ጨርሰን ስንወጣ ዘግተን ነበር የሄድነው። ጠዋት በምንመጣበት ጊዜ ግን በሮቹ ሁላ ተበረጋግደው የፓርቲው ንብረቶች በየቦታው ወድቀው ነው ያገኘናቸው እና ብርበራ እንደተፈጸመባቸው ከዛው አካባቢ ከነበሩ የዓይን እማኞች ማረጋገጥ ችለናል።
ጽሕፈት ቤቱ የተበረበረው በፖሊስ እንደሆነ በምንድን ነው ያረጋገጣችሁት?
እሱን ማረጋገጥ የቻልነው በዛው አካባቢ የነበሩ ከዓይን እማኞች ነው። ከዓይን እማኞች ማረጋገጥ ችለናል። ከዛ በተረፈ ደግሞ ቢሮዎቹ በሙሉ በሮቻቸው ተሰባብረዋል። ፋይል ማስቀመጫዎቹ፣ ጠረጴዛዎቹ፣ ምኖቹ ሁላ ተበረጋግደው ነው ያገኘናቸው እና ይሄ ነገር ከምንድን ነው የተፈጸመው ብለን ስንጠይቅ ፖሊስ መጥቶ እንደነበረና ይህንን ድርጊት እንደፈጸመ ነግረውናል።
ቤታቸው ከተበረበረ በኋላ ምንድን ነው የተወሰደው?
የሰማሁት ነገር ምንድን ነው? የሚረባውንም የማይረባውንም ነገር ዝም ብለው እንደወሰዱና አንዳንዶቹን እቃ ለምንድን ነው የምትወስዱት ስንላቸው እንመልሳለን እያሉ ቤት ያገኙትን ሁላ እቃ እየበረበሩ ወሰዱብን የሚል ነገር ነው። ከዛ በተረፈ ድብደባው የተፈጸመብኝ ሁለት በሁለት በሆነ ክፍል ውስጥ አስገብተውኝ ነው ብሎ የበለጠ መረጃ እንደሰጣቸው ነግረውኛል። እና አሁን ባለው ሁኔታ ብርበራውን ጨርሰው ከቤት እንደወጡ ነው የነገሩኝ። እቃን በተመለከተ ዝም ብለው እንወስደዋለን የሚሉትን እቃ ሰብስበው እንደሄዱ፣ ለቤተሰብ ግን አንዳንዶቹን እቃዎች ለምንድን ነው የምትወስዱ እንዳሏቸው እና ይመለሳል በሚል personal የሆኑ እቃዎች ይመስሉኛል፣ የግል እቃዎች ይመስሉኛል ይዘውባቸው እንደሄዱ ነው የነገሩኝ።
ጠበቃ ሄኖክ አቶ እስክንድርና አቶ ስንታየው በአዲስ አበባ ፖሊስ ኮሚሽን ወይም በተለምዶ ሶስተኛ በሚባለው ፖሊስ ጣቢያ እንደሚገኙ ነግረውናል። አድማጮቻችን፣ በአቶ እስክንድርና አቶ ጀዋር እንዲሁም ሌሎች ታሳሪዎች ጉዳይ ምላሽ ለማግኘት ለአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ኮማንደር ፋሲካው ፈንታ ብንደውልም ስልካቸውን አላነሱልንም። የፌዴራል ፖሊስ ቃል አቀባይ የሆኑት አቶ ጀለን አብዲ በበኩላቸው ስለ ጉዳዩ መረጃ እንዳልደረሳቸው ነግረውናል። ዝርዝር መረጃ ሲሰጡን ወደ እናንተ የምናደርስ ይሆናል። ይህ ቢቢሲ አማርኛ ራዲዮ ነው። ዜና አሰማለሁ። ከኦሮሞ ነጻነት ግንባር ኦነግ አመራሮች መካከል ዛሬ የታሰሩ እንዳሉ የፓርቲው ሊቀመንበር አቶ ዳውድ ኢብሳ ለቢቢሲ ተናግረዋል። አቶ ዳውድ ዛሬ ስለተከሰተው ጉዳይ ቀጣዩን ማብራሪያ ሰጥተዋል።
Gorsaa olaanaa waajjira dureeti.
አንደኛው የሊቀመንበሩ ጽህፈት ቤት አማካሪ ኬነሳ አያና ነው። ሁለተኛው ደግሞ የስራ አስፈጻሚ አባሉ አቶ ሚካኤል ቦረን ነው። እንዲሁም ለጊዜው ቁጥራቸው ያልታወቀ አባላት ዛሬ ከሰዓት ከቤት እንደተወሰዱ ሰምቻለሁ። ለምን እንደታሰሩ የምናውቀው የት እንዳሉ ስናውቅ ነው። አዲስ አበባ ውስጥ ያለው ደህንነት አስቸጋሪ ቢሆንም ሰው መድበን እያፈላለግናቸው ነው።
ማዳጋስካር ኮቪድ-19ን ይፈውሳል ያለችውን መድኃኒት ናይጄሪያ እየመረመረች ነው። የናይጄሪያ የጤና ሚኒስቴር በማዳጋስካር ከእጽዋት የተዘጋጀውና ኮቪድ-19ን ይፈውሳል የተባለው መድኃኒት ውጤታማ መሆን አለመሆኑን እየመረመርኩ ነው ብሏል። ሚኒስተር አሳጌ ኢሃንሬ ከአሪቲ የተሰራው ፈሳሽ የወባ መድኃኒትነት ይዘት አለው ይላሉ። የዓለም ጤና ድርጅት ግን ኮሮና ቫይረስ ይፈውሳል በሚል ያልተፈተነ መድኃኒት አይዋጡ ወይም አይጠጡ ሲል ያስጠነቅቃል። በዓለማችን በኮሮና ቫይረስ የተያዙ ሰዎች ቁጥር 11 ሚሊዮን ሊደርስ ነው። የኮሮና ቫይረስ ኦፊሴላዊ መረጃዎችን የሚለቀው ጆንስ ሆፕኪንስ ዩኒቨርሲቲ እንዳሳወቀው በመላው ዓለም በኮሮና ቫይረስ የተያዙ ሰዎች ቁጥር 10 ሚሊዮን 800 ሺህ ደርሷል። በቫይረሱ ምክንያት የሞቱ ሰዎች ቁጥር ደግሞ 520 ሺህ አልፏል። አሜሪካ በቫይረሱ በተያዙና በሞቱ ሰዎች ቁጥር ቁንጮ ናት። ኪም ጆንግ ኡን ኮሮና ቫይረስን ድል መተናል እያሉ ነው። የሰሜን ኮሪያው ጠቅላይ ገዥ ኪም በሀገሬው ቴሌቪዥን በተላለፈ ዘገባ አስከፊው ቫይረስ ወደ ሀገራችን እንዳይገባ ተከላክለናል፣ እንዲሁም ያለውን ሁኔታ አረጋግተናል ሲሉ ተደምጠዋል። በርካታ የጤና ባለሙያዎችና ተመራማሪዎች ይህ የሚቻል አይደለም ቢሉም ሰሜን ኮሪያ ግን እስካሁን ድረስ ኮቪድ-19 ድንበሬን አልተሻገረም ብላለች። በካሾግጂ ግድያ የተጠረጠሩ 20 የሳዑዲ ዜጎች በሌሉበት ጉዳያቸው ሊታይ ነው። 20 የሳዑዲ አረቢያ ዜጎች ጋዜጠኛ ጀማል ካሾግጂን በመግደል ተጠርጥረው በሌሉበት ቱርክ ውስጥ ጉዳያቸው ይታያል ተብሏል። ጋዜጠኛ ካሾግጂ የተገደለው በአውሮፓውያኑ አቆጣጠር 2018 ጥቅምት ወር ቱርክ በሚገኘው የሳዑዲ ቆንጽላ ጽሕፈት ቤት ነው። የአውሮፓ ኮሚሽን ረምደሲቪር የተሰኘው መድኃኒት ጥቅም ላይ እንዲውል ፈቅዷል። መድኃኒቱ በዋነኛነት ኢቦላን ለማከም የሚያገለግል ሲሆን በኮሮና ቫይረስ የተጠቁ ሰዎችን በአጭር ጊዜ ውስጥ እንዲያገግሙ ያደርጋል ተብሎለታል። ተጨማሪ መረጃ ድረገጻችን ላይ ያገኛል። የፌዴራል ጠቅላይ አቃቤ ሕግ በአዲስ አበባ ቢሮቸውን ከፍቶ ሲንቀሳቀሱ የነበሩ ሶስት የቴሌቪዥን ጣቢያዎች ላይ ምርመራ እያደረገ መሆኑን አስታውቋል። ከሶስቱ የቴሌቪዥን ጣቢያዎች የአንዱ የአዲስ አበባ ቢሮ መዘጋቱም ተሰምቷል። የአዲስ አበባ ወኪላችን ቃል ኪዳን ይበልጣል የኢትዮጵያ ብሮድካስት ባለስልጣንን አናግሮ ነበር። ከጥቂት ደቂቃዎች በፊት አናግሬው ነበር።
ከተለያዩ ቴሌቪዥን ጣቢያዎች ምርመራ መጀመር ጋር በተገናኘ ያነጋገርኳቸው የመንግስት ባለስልጣናት ነበሩ። አንደኛው በጠቅላይ አቃቤ ሕግ በፌዴራል ጠቅላይ አቃቤ ሕግ ውስጥ ባለስልጣን የሆኑት አቶ ፈቃዱ ጸጋን ያናገርኳቸው። እርሳቸው እንዳሉት ከሆነ አሁን በወንጀል ምርመራ የተከፈተባቸው ሶስት የቴሌቪዥን ጣቢያዎች አሉ። እነሱም የኦሮሞ ሚዲያ ኔትወርክ ወይም ኦኤምኤን፣ ድምፂ ወያኔና አስራት ቴሌቪዥን ናቸው። ይሁንና የተለያዩ የሚዲያ ተቋማትን የሚቆጣጠረው አካል የሆነው የኢትዮጵያ ብሮድካስት ባለስልጣን ኃላፊ የሆኑት ዶክተር ጌታቸው ድንቁ እንደነገሩኝ ከሆነ ከነዚህ ሶስት ጣቢያዎች መካከል አንደኛው ኦኤምኤን የአዲስ አበባ ጽሕፈት ቤቱ የተዘጋ ቢሆንም ሁለቱ ላይ እንዲሁ በወንጀል ምርመራ እየተካሄደ ነው። ነገር ግን ጽሕፈት ቤታቸው አልተዘጋም ነው ያሉት። ከዚህ በዘለለ በተለይ ደግሞ ለድምፂ ወያኔና ለትግራይ ቴሌቪዥን ኮስተር ያለ ማስጠንቀቂያ ጽፈናል በሚመለከተው አስተዳደራዊ የሂደት መርሃ ግብር መሰረት ብለው ነግረውኛል።
ድምፂ ወያኔ ቴሌቪዥን በጉዳዩ ላይ ለጊዜው አስተያየት መስጠት አንፈልግም ብለውናል። የተቀሩት የቴሌቪዥን ጣቢያዎችን ለማግኘት ያደረግነው ሙከራ አልተሳካም። አድማጮቻችን፣ በዚሁ ለዛሬ ያልነውን እንቋጫለን። bbcamharic.com ን ይጎብኙ። BBC News Amharic ደግሞ የፌስቡክ አድራሻችን ነው። ምሕረተስላሴ መኮንንና ካሌብ ሞገስ አብረናችሁ ቆየን። የነገ ሰው ይበለን።